بسم الله، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁ ወንድም እህቶች፣ ኢንሻአላህ ዛሬ የምንገኘው የተውሂድ ትምህርት ፕሮግራማችን ላይ ነው የሚሆነው። እንግዲህ ክፍል 1 የተውሂድ ትምህርት ዛሬ ቢኢዝኒላህ እንጀምራለን ማለት ነው። ጠይብ፣ ባለፈው እንደተነጋገርነው የተውሂድ ትምህርት የምንጀምረው ከኡሱሉ ሰላሳ ይሆናል ማለት ነው። እንግዲህ ስለ ኡሱሉ ሰላሳ እና ስላዘጋጁት ሼኽ ባጭሩ ጠቅስና ቀጥታ ወደ ትምህርቱ ነው የምገባው። ውድ ወንድም እህቶች፣ ይህ ትምህርት ስንጀምር እንደ ሙሐደራ ብቻ አድርጋችሁ እንዳታዩት፣ ደርስ ነው፣ ትምህርት ማለት ነው። ልክ መስጂድ ውስጥ ቁጭ ብላችሁ በሐለቃ እንደምትቀሩት ወይንም መድረሳ ውስጥ ቁጭ ብላችሁ ኪታቡን ይዛችሁ እንደምትቀሩት ማሰብ ይገባችኋል። እያንዳንዷን ከሊማ በተዕሊም መልኩ እየተረጎምን ነው የሚከደው። ከክፍል 1 ጀምረናል፣ ይቀጥላል። ኪታቡ ሲያልቅ ቢኢዝኒላህ ተቀይሮ እንግዲህ ኪታቦችን ከበድ እያደረግን እንቀጥላለን ማለት ነው። ጠይብ፣ አልኡሱሉ ሰላሳ፣ እንግዲህ ኡሱል ሰላሳ ማለት ሶስት መሰረታዊ መርሆች ማለት ነው። ሃይማኖታችን ላይ ሶስት መሰረታዊ መርሆች አሉ። እነሱን እንግዲህ ባጭሩ ያዘጋጁልን ሼኽ ሙሐመድ ኢብኑ ዓብድልወሃብ ረሒመሁላህ ይባላሉ። እኒህ ሼኽ በጊዜያቸው ስለ ዓቂዳ፣ ስለ ተውሂድ ሙጀዲድ ሁነው አድሰው ቢኢዝኒላህ ብዙ ኡማ የጠቀሙ ናቸው። አላህ ይዘንላቸው ማለት ነው። ስለሳቸው የህይወት ታሪክ እንግዲህ በዚች በአጭር የደርስ ፕሮግራማችን ላይ ዘርዝሬ መጨረስ አልችልም። ጊዜ ካገኘን መጨረሻ ላይ ስለ ህይወታቸው ታሪክ እናብራራለን ማለት ነው። ቃለ ሸይኹ ሙሐመድ ብኑ ዓብድልወሃብ ረሒመሁላህ። ቃለ ማለት አሉ ወይም አለ ነው በሙፍረድ። እኛ እንግዲህ ያው ለማክበር ስንል ማለት ነው። አሸይኹ ሙሐመድ ኢብኑ ዓብድልወሃብ የተባሉት ሼኽ ምን አሉ? አላህ ይዘንላቸውና اعلم እወቅ አሉ። እንግዲህ اعلم ስንል ወንድን ብቻ አይደለም የሚያናግሩት፣ ሴትንም ወንድንም ሁሉንም ይህን ኪታብ የሚቀራ አካል ይመለከተዋል። እወቅ ማለት ነው። رحمك الله አላህ ይዘንልህና እወቅ፣ أنه ይሄ የምታቀው ነገር ማለት ነው። እነሆ ይኸውልህ፣ يجب ይወጅባል፣ علينا በእኛ ላይ፣ تعلم መማር ማወቅ፣ ምንድን? أربع مسائل፣ أربع ማለት አራት፣ مسائل ጉዳዮችን፣ አራት ጉዳዮችን፣ አራት መርሆችን፣ አራት አሳሳቢ ነገሮችን ማወቅ ግድ ይላል ይላሉ ሼኹ ረሒመሁላህ። አልኡላ የመጀመሪያው ልታውቅ ግድ የሚልህ ነገር አልዕልሙ ማወቅ ነው፣ መማር ነው። በአንተ ላይ ግዴታ የሚሆነው ወይም በአንቺ ላይ ማወቅ ነው። ይሄ ማወቅ የምንለው ነገር ደግሞ ከምን ይጀምራል? ወሁወ እሱ ይሄ ዒልም የምንለው ማዕሪፈቱላህ አላህን ማወቅ ነው። በመጀመሪያ ለሰው ልጅ አላህን ማወቅ ይቀደማል ማለት ነው። ወማዕሪፈቱ ነቢይህ አላህን ካወቀ በኋላ መልእክተኛውን ማወቅ ነው ማለት ነው። ወማዕሪፈቱ አሁንም ማወቅ ነው። ዲን ልኢስላም የእስልምናን ሃይማኖት ማወቅ ነው። በምን? ቢልአዲላህ በማስረጃ። ዝም ብለን እንደው ከአባት ከእናት ወርሰን ብቻ ሳይሆን መረጃዎችን በማጣቀስ ማወቅ ይጠበቅብናል ይላሉ ሼኹ ረሒመሁላህ። አታንየቱ ሁለተኛው አልዓመሉ ቢህ በዚህ ባወቅከው ነገር ላይ መስራት ነው። ናም፣ ስለ አላህ ካወቅን አላህን መፍራት፣ አላህ ያዘዘውን መታዘዝ፣ የከለከለውን መከልከል። ስለ ነቢዩ ዓለይሂ ሰላቱ ወሰላም ካወቅን በኋላ የእሳቸውን ፈለግ መከተል። ስለ ሃይማኖታችን ካወቅን ሃይማኖታችን የሚያዘንን ነገር በማስረጃ እያጣቀስን ወደ ተግባር መንቀሳቀስ። አልዓመሉ ቢህ መስራት ባወቅነው ነገር ማለት ነው። አታሊተቱ ሶስተኛው አዳዕወቱ ኢለይህ፣ ወደዚህ ወዳወቅከው ነገርና ወደ ሰራኸው ነገር፣ በተግባር ወዳመጣኸው ነገር ዳዕዋ ማድረግ፣ ጥሪ ማድረግ፣ ማድረስ፣ ሪሳላ ወደ ሰዎች ማድረስ። አዳዕዋ ማለት ይሄ ነው። ያንን ያወቅከውን ነገር፣ ተግባር የፈጸምከውን ነገር ጥሪ ማድረግ፣ ማድረስ ማለት ነው። አራቢዓቱ አራተኛው አሶብሩ መታገስ ነው። ሶብር ማድረግ ነው። አለል አዛ ፊህ በዚህ በዳዕዋ ስራ ላይ በሚያጋጥምህ ችግር፣ አዛ ማለት ችግር ማለት ነው። ፊህ በዚህ በዳዕዋ ስራህ ላይ ወይም ደግሞ ዒልም ስትፈልግ ወይንም ያወቅከውን ነገር ወደ ተግባር ስትንቀሳቀስ ዳዕዋም ስታደርግ በሚያጋጥምህ ነገር ላይ ሶብር ማድረግ ማለት ነው። ጠይብ ወደሊሉ ቀውሉሁ ተዓላ። እንግዲህ አሁን የጠቀስናቸው ነገሮች አራት ነገሮችን ጠቅሰናል። ለነዚህ ደሊል ማስረጃው ቀውሉሁ ተዓላ የአላህ ንግግር ነው። ቢስሚላህ ራሕማን ራሒም በአላህ ስም ማለት ነው። ቢስሚላህ አራሕማኒ እጅግ በጣም ሩህሩህ በሆነው እና አራሒሚ በጣም አዛኝ በሆነው ስም፣ አይ አብደኡ ማለት ነው፣ እጀምራለሁ ማለት ነው። ጠይብ እንግዲህ ኢንሻአላህ ቀጣይ ላይ እንዳይበዛ ማለት ነው ከዚህ ከማስረጃው ጀምረን እንቀጥላለን። ክፍል 2 ለዛሬው በዚሁ ይበቃል። ክፍል 1 የተውሂድ ትምህርት ፕሮግራማችን በሰማነው ምንጠቀም አላህ ያድርገን። ልብ ብላችሁ ተከታተሉ። ትልቅ ዒልም ነው የተውሂድ ትምህርት። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።